ዙሪያዬን ሲዞሩት በአንድ መንገድ መጥተው በትኗቸው አየሁ። በሰባት መንገድ፣ በሰባት መንገድ፣ በሰባት መንገድ። እጆቼን አልሰጥም ወጀቡን አይቼው ማዕበሉን ፈርቼው፣ አዎን ማዕበሉን ፈርቼው፣ ማዕበሉን ፈርቼው። ከእነርሱ ጋር ካለው ከእኔ ጋር ያለው ይበልጣል አምናለሁ፣ ይበልጣል አምናለሁ፣ ይበልጣል አምናለሁ። ልቤ በእርሱ ላይ በጀግናው ጌታ ፎክሮበት
እንደማይረታ።
ሁሉም ቢናገር የስንፍና ቃል ጎልያድ እንደው
መውደቁም አይቀር።
ልቤ በእርሱ ላይ በጀግናው ጌታ ፎክሮበታል
እንደማይረታ።
ሁሉም ቢናገር የስንፍና ቃል ዮርዳኖስ እንደው መከፈሉ አይቀርም።
መከፈሉ አይቀርም።
ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ፣ ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ።
ሃሌሉያ። ሰይ።
ፈርዖን ለመናው እንዲህ መቸኮሉ።
ሃሌሉያ። ሰላም ለእናንተ ይሁን።
ኃይሉን መጨረሱ፣ ኃይሉን መጨረሱ። በእግዚአብሔር ሕዝብ ላይ በትዕቢት ተነስቶ እንዲህ መገስገሱ፣ እንዲህ መገስገሱ፣ እንዲህ መገስገሱ። ለአፍታ ደክሞ አያውቅም የሕዝቡ ጠባቂ፣ የሕዝቡ አዎን የሕዝቡ መከታ፣ የሕዝቡ መከታ።
መከታ።
ባህር ተከፈለ፣ ሕዝቡም ተሻገረ፣ ፈርዖን ቀረሳ፣ ፈርዖን ቀረሳ፣ ፈርዖን ቀረሳ። የእስራኤል አምላክ የኔም አምላክ ነው። ወጥመድ ተሰብሮ ስንት ያመልጫለሁ። ጠላቴ ፊቴ መቆም አይችልም። የሚጠብቀኝ ሚተኛ አይደለም። ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ፣ ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ። ኢየሱስ የነፍሴ ከለላ፣ ኢየሱስ የለኝ ካንተ ሌላ፣
ኢየሱስ
የማምለጫ ዓለቱ፣
ኢየሱስ
ሆንክልኝ አባት።
ኢየሱስ
የነፍሴ ከለላ፣
ኢየሱስ
የለኝ ካንተ ሌላ፣ የማምለጫ ዓለቱ፣
ኢየሱስ ኢየሱስ የኔ አባት።
ከእናቴ ማህፀን ለራሱ የለየኝ። ተስፋ ጨብጦኛል በመንገድ ላይ ከቶ ለአፍታ እንደማይተወኝ፣
ላፍታ እንደማይተወኝ፣ ላፍታ እንደማይተወኝ።
ድምፁን እየሰማሁ እከተለዋለሁ፣ ከኋላው
ሮጣለሁ፣ ከኋላው ሮጣለሁ፣ ከኋላው ሮጣለሁ።
ወደ ታየልኝ ግብ አልቀርም ደርሳለሁ፣ ዘልቄ ሄዳለሁ፣
አልቀርም ዘልቄ ሄዳለሁ፣ ዘልቄ ሄዳለሁ።
ተስፋን የሰጠው የታመነ ነው፣ መቼ እንደ ሰው ቃሉን ሊሽረው። ወጥመድን ሰብሮ ያሻግረኛል፣ የጠላቶቼን
ደጅ ያወርሰኛል። ሰይ ሃሌሉያ፣ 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 ሃሌሉያ።
ሰይ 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 ሰይ። ኢየሱስ፣ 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 ኢየሱስ።
ባንተ ነው እዚህ የደረስኩት፣ ወግ ማዕረግ ያየሁት፣
ባንተ ነው ባንተ ነው
ሕይወቴ ያማረው፣
ሁልጊዜ ዘምርልሃለሁ።
ባንተ ነው እዚህ የደረስኩት፣ ባንተ ነው ወግ ማዕረግ ያየሁት፣ ባንተ ነው ሕይወቴ ያማረው፣ ሁልጊዜ
ሃሌሉያ። ዘምርልሃለሁ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር እንደ አባታችን ያለ ማንም ጌታ የለም። እኔ ደግመዋለሁ መዝሙሩን፣ ኢየሱስ ጌታ ነው። ይሄ ራሱ መልእክት ነው። ኢየሱስ ለዘላለም ያድናል። ሰላማችሁ ይብዛ። የተወደዳችሁ የአባቴ ብሩካኖች እንዴት ናችሁ? ሁሉ መልካም። ኢየሱስ ለዘላለም ጌታ ነው። ይሄ ራሱ አምልኩ እስቲ እግዚአብሔርን አምልኩት እስቲ እናምልከው ዛሬ እግዚአብሔርን። በዚህም ሰዓት እዚህ ሀገር ፌስቲቫል አለ። ሰው አይተኛም፣ ይጨፍራል፣ ይጠጣል፣ ይደንሳል። በዚህም ሰዓት እስኪ አምልኩት፣ አሁን አምልኩት። ለጠላታችሁ ንገሩ፣ ለሁኔታ ንገሩ። ይሄ የእግዚአብሔር ድምፅ ነው። በዝማሬ እግዚአብሔር ይናገራል። ዛሬ ደግሞ እግዚአብሔር አስደናቂ መልእክት አለው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከሰማይ ድምፅ ሰምቼ ራእይ ተቀብዬ ነው የመጣሁት። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ብዙ ማስጨነቅ ዙሪያሽን ቢዞርም፣ አይ ዙሪያችሁን ቢዞርም፣ ስሙ፣
በብዙ ማሸበር ሲዞሩት በአንድ በትኗቸው አየሁ በሰባት መንገድ።
በአንድ መጥተው ሰይ ጠላትሽ ዛሬ ይበተናል፣ በኢየሱስ ስም ይበታተናሉ። ሰይ
እጆቼን አልሰጥም ወጀቡን አይቼው ማዕበሉን ፈርቼው
አልሰጥም። ወጀቡን ፈርቼው
ማዕበሉን ፈርቼው ከእነርሱ ጋር ያለው
ከእነርሱ ጋር ካለው ይበልጣል ከሁሉ አምናለሁ። ይበልጣል አምናለሁ። ይበልጣል አምናለሁ።
ልቤ በእርሱ ነው በጀግናው ጌታ ፎክሮበት
እንደማይረታ ሁሉም ቢናገር የስንፍና ቃል ጎልያድ እንደሆነ መውደቁ አይቀርም።
ሁሉም ቢናገር በጀግናው ጌታ
በጀግናው ጌታ እንደማይረታ ሰይ
ሁሉም ቢናገር ስንፍና ቃል ዮርዳኖስ እንደው መከፈሉ አይቀርም።
መከፈሉ አይቀርም።
ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ፣ ኢየሱስ ከጠላት ወጥመድ፣ ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ
የኔ ጌታ። ሰይ ሃሌሉያ። ኢየሱስ። ኢየሱስ የኔ ፍቅር፣ ፍቅር የሆነ ጌታ።
ከጠላት ወጥመድ።
ሰይ ሰይ ሃሌሉያ። ኢየሱስ ጌታ ነው። እሱ አሳርፎኛል። ታሪኬን ቀይሮታል። ከውስጥም ከውጭም አዲስ አድርጎኛል። ኢየሱስ ያድናል። ሃሌሉያ። ክብር ለኢየሱስ ይሁን። ወደዋለሁ ጌታዬን፣ እናገርለታለሁ። ሃሌሉያ። ሰይ ፈርዖን ለምን ነው ነገር እንዲህ መጨረሱ፣ ኃይሉን መጨረሱ፣
በእግዚአብሔር ሕዝብ ላይ በትዕቢት ተነስቶ
እንዲህ መገስገሱ፣ አሄ እንዲህ መገስገሱ፣ እንዲህ መገስገሱ፣
ለአፍታ ደግሞ አያውቅም
የሕዝቡ ጠባቂ የሕዝቡ መከታ፣ አይ የሕዝቡ መከታ። ውይ! ሃሌሉያ።
ባህር ተከፈለ፣ ሕዝቡም ተሻገረ። ፈርዖን
ፈርዖን ቀረዛ፣ ፈርዖን ቀረዛ፣ ፈርዖን ቀረዛ።
የእስራኤል አምላክ የኔም አምላክ ሰብሮ ስንት
የኔም አምላክ ነው። ውይ! ሃሌሉያ።
ኢየሱስ
የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣
ኢየሱስ ከጠላት ወጥመድ፣
ኢየሱስ የኔ መመኪያ፣
ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ።
ማረፊያ። አዎ
ኢየሱስ የነፍሴ ከለላ፣
ሃሌሉያ። ካንተ ሌላ የማምለጫ ዓለት፣ አለት።
ኢየሱስ የነፍሴ ከለላ፣ ኢየሱስ የለኝ ካንተ ሌላ።
እሰይ። አሜን። ሃሌሉያ።
የማምለጫ ዓለቱ
ሃሌሉያ። እሰይ።
ከእናቴ ማህፀን ራሱ የለየ
ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ይህ ጌታ እለት እለት የሚያስደንቀኝ፣ እለት እለት የሚያስገርመኝ፣ እለት እለት ልዩ የሆነ እግዚአብሔር፣ እለት እለት በቃ ልዩ ምን ብዬ ልንገራችሁ። ለዚህ እኮ ነው የእኛ አምላክ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ኢየሱስ ለዘላለም ጌታ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ በጌታ ደስ ይበላችሁ። ጠዋት አንድ የዚህ ሀገር ዜጋ ነበረችና የሆነ ቦታ ተገናኝተን እንዴት ነሽ፣ ሰላም ነሽ ወይ፣ እንዴት ነሽ አለችኝና እንዴ ዛሬ እኮ another dollar ነው አለችኝ። ዶላር ማን ሰጠሽ ስላት እንዴ በህይወት መኖራችን ራሱ እንደ ዶላር ይቆጠራል አለች። የሚገርመው ነገር እንደው ጌታም የላት። የሚገርመው ነገር ዛሬ እኮ በህይወት መኖራችን ራሱ 1 ዶላር እና 1 ፓውንድ ነው አለች። በቃ እንደ ፓውንድ እንደ ዶላር ይቆጠራል። ዛሬ ይኸው በህይወት እኔና አንቺ ኖረን ተገናኘን አለችኝ ጠዋት። አያችሁ፣ ጌታ የላት፣ ጌታን አታውቅም፣ አታመልክም። ግን ምን አለች? ዛሬም ዶላር win አድርገናል አለችኝ። እንዴት ስላት በህይወት አለና ይሄ ራሱ 1 ዶላር 1 ፓውንድ ነው፣ በቃ ውድ የሆነ ነገር ነው በህይወት መኖር አለች። አያችሁ፣ አምላክ የሌላቸው እንኳን ይገባቸዋል። ዛሬ መኖር እየፈለጉ ወደ አለመኖር የሄዱ ብዙዎች አሉ። ብር እያላቸው፣ እውቀት እያላቸው፣ የተለያየ ነገር እያላቸው ሞት ያሸነፋቸዋል። እኛ ግን ሞት ሳይሆን በጌታ ያለን ሰዎች ምንድን ነው የሚለው? አንቀላፍ። ዳዊት በዘመኑ እግዚአብሔር አምላኩን ሀሳብ አገልግሎ ምን አለ ነው የሚለው? አንቀላፋ ነው የሚለው። ሞት አይደለም። ሰው የስጋ ሞት የዘላለምን ሞት ሊሞት ነው የሚሞተው። እኔና እናንተ ግን አንቀላፍተን የሚበሰብሰው ስጋችን የማይበሰብሰውን አዲሱን ልዩ የሆነው መንፈሳዊ አካል ለብሶ ወደ ተዘጋጀለት ወደ ዘላለም እረፍት ነው የሚሄደው። ኢየሱስ ለዘላለም ጌታ ነው። ዛሬ እህቴ ዝም ብለሽ መኖር ስለቻልሽ፣ ስለበላሽ፣ ስለጠጣሽ፣ የተለያዩ ቫይታሚኖች ስለወሰድሽ አይደለም። ዛሬ ኑሩ ስላለን እግዚአብሔር አኑሮናል። የኖርሽው ደግሞ ለምንድን ነው? የእግዚአብሔር ምሕረት በህይወትሽ ገኖ እግዚአብሔር እንደተናገረልሽ ያያችሁትን የሰማችሁትን እስክትወርሱ ድረስ እግዚአብሔር በምህረትና በቸርነቱ አድርሷችኋል። ዛሬ እስቲ እግዚአብሔርን አመስግኑት። በህይወት ስለመኖሬ እግዚአብሔር ሆይ አመሰግንሃለሁ በሉት እስኪ። ዛሬ በተለያየ ኃይለኛ ስራ፣ በተለያየ ውጣ ውረድ ስር እንኳን ኃይለኛ ስራ እየሰራችሁ ደክሟችሁ ብትውሉ ከጤንነታችሁ የተነሳ ነው የሚከፍሏችሁ። ስለሰራችሁ ነው የሚከፍሏችሁ። ያንን እንድትሰሩ ደግሞ ጤና የሰጣችሁ ማን ነው? እግዚአብሔር ነው። በእውነቴን ነው የምላችሁ። አንድ ቀን ቁጭ ብዬ አሰብኩና እግዚአብሔር ሆይ እንዴት ቸር ነህ አልኩ። እንዴት ቸር ነህ። ለአይኔ ቆጣሪ ብትገጥምልኝ ኖሮ አልኩ። ለአይኔ ቆጣሪ ቢገጥምልኝ ኖሮ ከጥዋት ከእንቅልፍ ከተነሳሁ ጀምሮ እንትል ይኸው ይሽከረከራል። ያልሄድኩበት የለም፣ ያልገባሁበት ያልወጣሁበት የለም። የማላየው መጥፎንም ጥሩንም ያያል። ምን ይላል ምን ይላል። ግን የሚገርመው ነገር ቆጣሪ አልተገጠመለትም፣ አያስከፍለኝም። እግዚአብሔር ግን በነፃ ለሰጠን ነገር ሁሉ እንኳን ቆጣሪ ቢገጥምልን ከፍለን አንጨርስም፣ ከፍለን አንጨርስም። ጌታ ሆይ አልኩኝ። አቤት ድሮ አገር ቤት ትዝ ይለኛል። ሳሎን ቤት ስንቀመጥ የጓዳውን መብራት አጥፉ፣ የዕቃ ቤቱን መብራት አጥፉ፣ የሳሎኑን ቤት መብራት አጥፉ፣ ይቆጥራል። ሁላችሁም ሳሎን ቤት መታችሁ ፊልም ቴሌቪዥን የምታዩ ከሆነ አጥፉት፣ ምን ቆጣሪ bill ይመጣል ትለናለች እናታችን። አቤት ቆጣሪ ያልገጠመልን እግዚአብሔር ስሙ የተባረከ ይሁን። ውይ እንዴት እግዚአብሔር ቸር ነው! እግዚአብሔር ቸር እኮ ነው ወገኖቼ። ለእግራችን ቆጣሪ ቢገጥምልን 12 13 upstairs ወጥተን በወጣን በወረድን ቁጥር፣ በሰራን ቁጥር፣ በወጣን ምን ባልን ቁጥር እግራችንማ ከቻይና ቢቀጠል እንደ እርሳስ ተቀርጾ ተቀርጾ አልቋል። የእግዚአብሔር ስጦታ እጆቻችንን ነፃ ሰጥቶ፣ ሃሌሉያ።
እግዚአብሔር ሆይ እናመሰግንሃለን። በዚህን ሰዓት ስለ ቸርነት እናመሰግንሃለን። በዚህ ደቂቃ ስለ በጎነት እናመሰግንሃለን። አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ እኔ እጅግ አድርጌ አመሰግንሃለሁ። አቤቱ እግዚአብሔር ሆይ ስለ ምሕረት፣ ስለ ቸርነት፣ እግዚአብሔር ቸር ነውና ምሕረቱ ደግሞ ለዘላለም ነውና ኢየሱስ ለዘላለም ጌታ ነው። ወገኖች ገብቷችሁ ሃሌሉያ፣ እግዚአብሔር ቸር ነው። ዛሬ ምክንያት ፈላልጎ ሰይጣን ያልሆነ የሆነ የውሸት መረጃ አምጥቶ እግዚአብሔር ላይ እንድናጉረመርም ያደርጋል። ዛሬ ግን ለምን ምክንያት ፈልገን ነገር ፈላልገን ስለተደረገልን ነገር አናመሰግንም? ወገኖቼ እግዚአብሔር ትልቅ፣ እግዚአብሔር ልዩ። ሃሌሉያ፣ ደስ ይበላችሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አምላካችሁ ትልቅ አምላክ ነው። ምክንያት ፈላልጋችሁ ነገር ፈላልጋችሁ ማመስገን ነው ያለባችሁ፣ ማክበር ነው ያለብን። በቃ ጠላቴንማ አሁን እበቀለዋለሁ በጌታ በኢየሱስ ክርስቶስም ከልጁ ከክርስቶስ ኢየሱስ አንድ ልጁን እኮ ነው። አንድ ሰው አንድ ነገር ካለው እዚህ ምድር ላይ የሚያስፈልገው ከሆነ አይሰጥም። በጣም ይቅርታ አድርጊልኝ፣ እኔ አንድ እቺ ናት ያለችኝ፣ እቺ ደግሞ የምታስፈልገኝ ናት ይላል። ግን አንድ ልጁን ሳይሳሳ ሳይራራ እየሰጠ እግዚአብሔር አንድ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አልሰማህም፣ ህይወት ተሰጥቶኛል በሉት። ህይወት ተሰጥቶኛል። የዘላለም ህይወት የሚቀር ህይወት አይደለም እኮ፣ የዘላለም ህይወት መላእክቶች ላዩት እንኳን የሚመኙት። ስለዚህ ጠላቴ ሆይ አምላኬ እንደዛና እንደዚህ አላደረገሽልሽም እንዳትል ህይወቱን ነው የከፈለልኝ። የኔ ዋጋ price በምድራዊ ነገር አይመጥንም። ህይወት ነው የተከፈለልሽ እህቴ፣ ህይወት ነው የተከፈለልሽ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር ትልቅ፣ እናመሰግነዋለን በእውነት። ክብር ለኢየሱስ ይሁን። ጠዋት ማታ ልታመሰግኑት ይገባል። ልናመሰግነው ይገባል። አልሰማውም። እንደውም በቀደም ዕለት በተለያየ ነገር ሰይጣን እያመጣ መረጃ እያመጣ አይደለም እኔ ሰዋን ቀርቶ ጌታ ኢየሱስ ክርስቶስን በምድር ላይ ሰው ሆኖ በተመላለሰበት ሰዓት ይሄ ወረኛ ሐሰተኛ የሆነ ክፉ ሰይጣን መጥቶ ምን ይለው ነበረ? ይበጠብጠው ነበረ፣ ይፈትነው ነበረ። አንዳንድ መረጃ ሲያመጣልኝ ምን አልኩኝ? አንተ ክፉ ሰይጣን አልኩ። እንደው ካንተ ጋር ብስማማ ለእኔ ጌታ የራራልኝን ያህል ልትራራልኝ ነው ይሄን ያህል የምታሳብቀው? እንዲህ ነው ያልኩት። ቤት ሆኜ እንደው አንተ ክፉ ሰይጣን አልኩ፣ እንዲህ ብቻዬን እንደው የጌታዬን ያህል ልትራራልኝና መልካም ነገር ያሰብክልኝ አይመስልም? አንተ ክፉ በክፋት የተሞላ አባብለህ ልትገል፣ ልታጠፋ፣ ልታርድ ክፋትህ እኮ የተገለጠ እኮ ነው። አያችሁ፣ መልካም መስሎ ለእናንተ መልካም ለእኛ መልካም መስሎ እንዲኮ አልተደረገልሽም፣ እንዲኮ የለም፣ እንደዛ የለም፣ እንዲወጣ ብትይ ይሄ ያገኝሻል ብሎ ቀስ ብሎ መርዙን ይረጫል። ግን እኮ የሚገርመው ነገር ክፉ እኮ ነው። ለዚህ እኮ ነው ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። እኔ ግን ሕይወት ልሆን ልበዛላችሁ መጣሁ። ኢየሱስ ለዘላለም ጌታ ነው። ስለዚህ ከአንተ ጋር አልወዳጅም፣ ማንነትን ጠንቅቄ አውቄያለሁ። እንዲህ ነው ያልኩት ያወራሁት ቤት ውስጥ። ሰይጣን አንተ ክፉ ሀሳብ እያመጣ የምታመጣ ልጠቅመኝ ሳይሆን አሳስቀህ ልታርደኝ ነው። ከአንተ ጋር ማን ነው የሚወዳጀው አልኩ። ገባ? ከሰይጣን ከዓለም ጋር ማን ይወዳጃል? ውሸታሞች ናቸው፣ አታላይ ሌባዎች። እግዚአብሔር ግን መልካም ነው። ደስ የሚለው ክርስትና ሰይጣን ያባብላል። እኔ ጋር ብትመጣ እኔም ብታመልክ ይሄው ይሄን እሰጥሃለሁ፣ ይሄው በደቂቃ 10 ሳትለፋ እኔ እየሰለብኩኝ ያመጣሁኝ ሰው ያለፋበትን ይሄን እሰጥሃለሁ ይልና የደም ፊርማ ያስፈርምሃል። ክርስትና ግን እንደ ሰይጣን አታሎ አይደለም የሚያመጣ። ክርስትና ልክ ስትመጣ ምንድን ነው ያለው? እኔን የምትከተል ከሆነ ቀንበር አለ፣ ቀንበር ትሸከማለህ። ገባችሁ? ጌታ ኢየሱስ ክርስቶስ reality ውን ነግሮ ነው። እኔን ሊከተል የሚፈልግ ራሱን መካድ አለበት። ይሄ ነው እውነተኛ ጌታ። ወደሽ ፈቅደሽ ካልተከተልሽ አታሎሽ ይሆንሽ፣ ይሄን ሰጥሻለሁ፣ ይሄን አደርግልሻለሁ፣ የዘላለም ሕይወት እኮ ተዘጋጅቶልሽ አለ። ሕይወትም ሞትም ይኸው መምረጥ መብትሽ ነው። እኔ ለሚጠሉም ለሚወዱት ለዓለም ሁሉ ልጄን ክርስቶስ ኢየሱስ ሰጥቻለሁ። ፍቅሩን ገልጿል። ስለዚህ በምድር ላይ ያለው እያንዳንዱ ነገር ውሸት ሲሆን በክርስቶስ ኢየሱስ ግን እውነት ነው ያለው። ኢየሱስ ለዘላለም ጌታ ነው። ዛሬም በጌታ ደስ ይበላችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ደስ የሚለው ነገር ቃሉ ሕያው ነው ወገኖቼ። ከቃሉ ጋር ልንስማማ ይገባል። ቃሉን የማንሰማ ከሆነ፣ ቃሉን የማንጠብቅ ከሆነ፣ ቃሉን ዝም ብለን እንትን የምንለው ከሆነ በህይወታችን አይሰራም።
ከዛም አልፎ ተርፎ አንድ ነገር መናገር የምፈልገው ነገር አለ። የእግዚአብሔር ቃል ሲናገር በተቃዋሚዎች አትደንግጡ ይላል። ገባችሁ? ወደ ፊልጵስዩስ 1:27-28 ላይ ለክርስቶስ ወንጌል እንደሚገባ ኑሩ፣ በአንድ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህ ከእግዚአብሔር ነውና ኢየሱስ ለዘላለም ያድናል። አያችሁ፣ ለክርስቶስ ወንጌል ምን እንደሚገባ ኑሩ። እህቴ፣ ለክርስቶስ ወንጌል እንደሚገባ ልትኖሪ ተጠርተሻል። ክብር ለኢየሱስ ይሁን። ጥሪ አይደለም የደረሰሽ፣ ተመርጠሻል። እንደሚገባ ልንኖር ለዚህ ንጹህ ለሆነ ለዚህ ለተመረጥሽለት ህይወት ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል። ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳን፣ አያችሁ፣ በአንድም ነገር credit አልሰጠውም፣ ቦታ አልሰጠውም፣ chance አልሰጠውም። በአንዲት፣ ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ። በአንድ ነገር እንኳን፣ በአንድ ነገር እንኳን በተቃዋሚዎች አትደንግጡ። በተቃዋሚ፣ በተሳዳቢ፣ በተለያየ ነገር በሚል እኔ እንደሆነ አልፈራም፣ እንዳትፈሩ ብሏል። ከጀርባቸው ያለው ያ ሌባው፣ ውሸታሙ፣ አሳሳቹ፣ አራጁ መንፈስ ነው። ስለዚህ እኔ ለክርስቶስ እንደሚገባ የኖርኩኝ እውነትና መንገድ የሆነውን ሰላምና እረፍት የሆነውን ልጁን ክርስቶስ ከመስበክ የሚያስቆመኝ አንዳች ነገር የለም። ኢየሱስ ለዘላለም። ለዚህ እኮ ምን አለ? እናንተ ለክርስቶስ ወንጌል እንደሚገባ ኑሩ እንጂ በአንድ ነገር እንኳን በሕይወታችሁ ላይ መጨመር መቀነስ የማይችሉትን፣ ገባችሁ? አንዳንድ ሰው ወንጌል ስለነገርኳት እኮ ያቺ ስንት ዓመት ሙሉ ጓደኛ የሆነች እኮ ጥላኝ ሄደች። እንዴ፣ ጥላኝ ትሄዳ? ከእኔ ይልቅ የመጀመሪያ ልጁን የሚወድ ለእኔ ሊሆን አይገባም ብሏል ጌታ ኢየሱስ ክርስቶስ። ከክርስቶስ ኢየሱስ first Christ my life፣ መጀመሪያ Christ ነው። ኢየሱስን ነው ማስከብረው። ለልጆቼ፣ ለቤቴ፣ ለኑሮዬ ኢየሱስን ነው የምናገረው። ገባችሁ? ኢየሱስ ለዘላለም ጌታ ነው። ተቃዋሚ ሲመጣ እኔ ኢየሱስ ጌታ